እንኳን ለ2013 የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት በዓል መታሰቢያ እንኳን በሰላም አደረሳችሁ። ክብር ለአምላካችን ይሁን። እግዚአብሔር ምሕረቱንና ቸርነቱን አብዝቶልን እንደገና ዘንድሮም በዚህ አይነት ሁኔታ ተገናኝተን በዓሉን እንድናከብር ጌታ ረድቶናልና ስሙ ይባረክ። የሉቃስ ወንጌል ምዕራፍ 2 ከ1 እስከ 20 ያለውን በጌታ ስም አነባለሁ። በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቀሬኔዎስ በሶርያ አገር ገዢ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። እዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። ቁጥር 8። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እረኞችም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ። እንጸልያለን። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ከፍ ያለ ምስጋና ላንተ ይሁን። ጌታ ኢየሱስ ወደዚህ ምድር ስለመጣ፣ እኛን ኃጢአተኞችን ለማዳን ስለወደድክ፣ በእኛ ድካም ልክ ወርደ ከድካማችን ልታወጣ፣ ከውድቀታችን ልታነሳ ፍቅርህን ስለገለጥክ እናመሰግናለን። ዛሬ እንደገና በቃል ተናገረን። ልባችን የተከፈተ ይሁን። ቃልን እንዳንሰማ በተለያየ መልኩ የሚዋጋን ነገር ሁሉ በስም እየተገሰጸ ይሁን። እግዚአብሔር ሆይ ቃሊ በሙሉ ስልጣን ወደኛ እንዲመጣ እንድትረዳን፣ እኛም እንድንሰማ በጸጋ እንድትደግፈን እንለምናለን። በጌታችን በኢየሱስ ክርስቶስ ስም አሜን። አጠገባችሁ ላለው ሰው እንኳን አደረሰ ሰላምታ አድርሱ። ውስጥ እንኳን አደረሰ፣ እንኳን አደረሰሽ። ይህ በጣም አስፈላጊ፣ ቤተ ክርስቲያን ስንመጣ ቃል ለመስማት ብቻ ሳይሆን ለመተያየትም ለመሰላመትም ስለሆነ ለዚህ ነውና እጅግ በጣም አስፈላጊ ነው። ደህና ናችሁ? ቁጥር 10 ላይ ያለውን ክፍል አንብቤ ወደ መልእክቱ ሐሳብ እንሄዳለን። ቁጥር 10 እንደዚህ ይላል። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። የምናገርበት ሐሳብ የምስራቹ የመጣው ለማን ነው በሚል ሐሳብ ነው።
የምስራቹ የመጣው ለማን ነው? የምስራቹ የመጣው ከሰማይ ነው። ነገር ግን ለማን ነው የመጣው በሚል አጠር ያለ መልእክት አብረን እንከፋፈላለን። እዚህ ቦታ ላይ ቁጥር 10 ላይ እንደምንመለከተው የመጀመሪያው ሐሳብ የምስራቹ የመጣው ለማን ነው? ለማን ነው? ኧረ ሁሉ ሰው እንድናገር ፈልጋለሁ። ለማን ነው የመጣው? ለሕዝብ ሁሉ። ለሕዝብ ሁሉ ነው የመጣው። እንዲህ ይላል፣ ለሕዝብ ሁሉ የሚሆን ታላቅ ምን? ደስታ። ታላቅ ደስታ። ይሄ ክፍል የሚገባችሁ አሁን የሚናገረውን ነገር በደንብ ከሰማችሁ ነው። ምን ማለት ነው? ለሕዝብ ሁሉ የሚሆን ታላቅ ደስታ እንዴት የሚለውን ጥያቄ መልስ የምታገኙት ከማወራው በደንብ ከሰማችሁ ነው። እዚህ ቦታ ላይ አውግስጦስ ቄሳር የሚባል የሮም ንጉሥ አዋጅ አውጥቷል። አዋጁ ምንድን ነው? ሰው ሁሉ ወደ ቤተልሔም ሄዶ እንዲመዘገብ፣ የዜግነት ምዝገባ እንዲያካሂድ አዋጅ አውጥቷል። አውግስጦስ ቄሳር በሮም ከነገሱ ቄሳሮች መካከል እጅግ በጣም የተሳካለት ተብሎ ይነገርለታል። ይህም ምንድን ነው? የተለያዩ አካባቢዎችን ተዋግቶ የሮምን ግዛት በማስፋፋት የተሳካለት ነበረ። መንገዶችን በመስራት፣ ከተሞችን በመስራት፣ የንግድ አውታሮችን በማስፋፋት፣ የተለያዩ መሰረተ ልማት ነገሮችን በማስፋፋት በጣም የተሳካለት ነበር። የመንግስትን ፋይናንስ አቋም በጣም ያሳደገ፣ ህዝቡን በማስገበር፣ ከፍተኛ ገቢ በማስገባት የመንግስትን ገቢ ከፍ ያደረገ፣ ከቄሳሮች መካከል ትልቅ እንትን የሆነና በጣም በህዝቡም ዘንድ ደግሞ በጣም ተወዳጅ ነበር። እጅግ በጣም ተወዳጅ ነበር። ተወዳጅ ከመሆኑ የተነሳም በተለያዩ ከተሞች ላይ የቄሳሮች አምልኮ ተጀምሮ ነበር። ሰዎች ለቄሳር እየሰገዱ ያመልኩ ነበረ። እና በዚያን ጊዜ የነበረውን የሮም ሁኔታ ስንመለከት እጅግ በጣም ሰላማዊ፣ እጅግ በጣም ያደገ፣ ወደ ብልጽግና የደረሰች ነበረችና እንዲህ የሚል ስም ሰጡ እነሱ። ፓክስ ሮማና የሚል ስም ሰጡ። ፓክስ ሮማና የሚለው በእነሱ ቋንቋ የሮም ሰላም ማለት ነው። የሮም ሰላም የሚል እንትን ተሰጥቶ ነበር። ነገር ግን በዚያ ውስጥ ባለሀብቶች በጣም ደስተኛ ሊሆኑ ይችላሉ። በስልጣን ላይ ያሉ ሰዎች በጣም ደስተኛ ሊሆኑ ይችላሉ። እነዚህ የሮም ገዢዎችና የሮም ባለስልጣናት ደስተኛ ሊሆኑ ይችላሉ። ነገር ግን ሮም አደገች ማለት፣ ሮም ሰላም አገኘች ማለት፣ በሮም ነገሮች ሁሉ ተመቻቹ ማለት በመቶ ሰው ሁሉ ደስተኛ ማለት አይደለም። አይሁዶች ነበሩ። በዚያ ምድር ላይ አይሁዶች ነበሩ። አይሁዶች አንደኛ ባህላቸው ተበላሽቷል። የአይሁድ ባህል በግሪክ ባህል ተቀላቅሎ ተበላሽቶባቸዋል። በዚህ ምክንያት አይሁዶች በሐዘን ውስጥ ነበሩ። እንደገና ደግሞ የቄሳር አምልኮ ስለተጀመረ አንድ አምላክ በሰማይ በምድር አንድ አምላክ ብለው ያመልኩ የነበሩ አይሁዶች የቄሳር አምልኮ ስለተጀመረም በጣም አዝነው ነበር። ያ ብቻ ሳይሆን በሰው ቤት ተቀጥሮ የሚሰሩ ባሪያዎች ነበሩ። የተለያዩ በተሳካላቸው ሰዎች የተገፉ ሰዎች ነበሩ። እነዛም ደግሞ በሐዘን ውስጥ ነበሩ። ይህንን የሰማይ አምላክ እግዚአብሔር በሰማይ ሆኖ ተመለከተ። ወደ ታች ሲመለከት፣ አዎ እውነት ነው፣ ሮም አድጋለች፣ አገር ተስፋፍቷል፣ ለውጥ አለ፣ ኢኮኖሚው አድጓል። ግን ሰው ሁሉ ደስተኛ አይደለም። ያዘኑ አሉ፣ የተጨነቁ አሉ። ስለዚህ መልአኩ መጣ ለሰው ሁሉ የሚሆን ደስታ ይዞ። አልገባችሁም? ለሰው ሁሉ የሚሆን ደስታ ይዞ መጣ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ ኢየሱስ ወደ ቤቴ ገባ የሚል ሰው ካለ ጭብጨባና እልልታ ለጌታ ያመጣል። ሃሌሉያ። ዛሬም ይሄ ነው። ይሄ የምስራች የማያረጅ ትኩስ የሆነ ሕያው የሆነ በየዓመቱ እንዲከበር ያደረገው ምንድን ነው? ዛሬም ለሰው ሁሉ የሚሆን ደስታ ማን ነው? ኢየሱስ ነው። ኢየሱስ ነው። ዛሬ የሀገራችንን ሁኔታ ስንመለከት በተወሰነ ደረጃ የሚመስል ይመስለኛል። ያለፈው 27 ዓመትንም ስንመለከት ብዙ ብዙ ለውጥ አይተናል። በሀገራችን ላይ የመሰረተ ልማት እድገቱን እናያለን። የመብራቱን፣ የስልኩ፣ የውሃ ዝርጋታው፣ የቤቶች ልማት፣ የንግድ መስፋፋት፣ የከተሞች መስፋፋት፣ የትምህርት ቤቶች መስፋፋት፣ ሆስፒታሎች መስፋፋት፣ የተለያዩ ነገሮችን ስንመለከት አገራችን ትልቅ የእድገት ሩጫ ላይ ነው ያለችው እና መካከለኛ ገቢ ካላቸው አገሮች መካከል ትገባለች እየተባለ፣ ይህን ያህል percent አደገ ኢኮኖሚያችን እየተባለ እንሰማለን። ኢንቨስትመንቱ፣ የውጭ ግንኙነቱ፣ ኢትዮጵያ አሁን የአፍሪካ መዲና ሆና ትታያለች። በዓለም መንግስታት ዘንድ እውቅና እያገኘች ነው። ብዙ ነገሯ ከፍ እያለ ነው። የዛሬው ጠቅላይ ሚኒስትር እንደሚናገረው፣ ብልጽግና ፓርቲ እንደሚለው እውነትም ወደ ብልጽግና ጎዳና እየገባች ነው። ብዙ ነገሮች እያደጉ ተስፋ ሰጪ የሆኑ ነገሮች ምድሪቱ ላይ እየመጡ ነው። ይሄ ማለት ግን 100 በመቶ፣ 100 በመቶ 10 ሚሊዮን ምናምን ህዝብ ሁሉ ደስተኛ ነው ማለት አይደለም። ይሄ ማለት ለሁሉ ሰው ይመቻል ማለት አይደለም። ይሄ ማለት ሁሉም ሰው ይበላል ማለት አይደለም። አንዳንዱ ተመችቶት አማርጦ ሊበላ ይችላል፣ አማርጦ ሊጠጣ ይችላል፣ አማርጦ ሊለብስ ይችላል፣ አማርጦ ቤት ሊሰራ ይችላል፣ ይህንንም ያንንም ሊያደርግ ይችላል። በሌላ በኩል የሚያለቅሱ፣ የዕለት ቁርስ ያጡ፣ ራቁታቸውን የሚኖሩ ሰዎች አይጠፉም፣ ይጠፋሉ ማለት አይደለም። በዚህ ምድር ያለው ስኬት፣ በዚህ ምድር ያለው እድገት፣ የፖለቲካ፣ የኢኮኖሚ፣ ማህበራዊ ጉዳይ፣ ሌሎች ነገሮች ሁሉ ሁሉን ሰው እኩል አያረጉም። ሁሉን ሰው እኩል አያረጉም። አንዳንዱ እጅግ በጣም በሚያዝናና ትምህርት ቤት አስገብቶ ልጆቹን ያስተምራል። ሌላው ተራ ትምህርት ቤት ለማስተማር ይቸገራል። እኩል አይሆንም። ስለዚህ በዚያን ዘመን የነበረውንም ሕዝብ ጌታ ከሰማይ ተመለከተና ሰው ሁሉ ደስተኛ አይደለም። ለዚህ ነው ለሕዝብ ሁሉ የሚሆን ደስታ በዘር፣ በጎሳ፣ በቋንቋ፣ በኢኮኖሚ ደረጃ፣ በእውቀት ደረጃ፣ በጾታ ሳይለይ ለሰው ሁሉ የሚሆን ደስታ። ኢየሱስ ተወለደ። ኢየሱስ ተወለደ። ኢየሱስ ተወለደ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ይባረክ። ኢየሱስ ይባረክ። ኢየሱስ በውስጣችሁ አለ ወይ? ኢየሱስ ወደ እናንተ ቤት ገባ ወይ? ኢየሱስ አሳረፋችሁ ወይ? ኢየሱስ ደስ አሰኛችሁ ወይ? ይህንን ነው ዛሬ ማሰብ ያለብን። በዚህ በመጣው ደስታ ምን ያህል ነው የተደሰትኩት? ምን ያህል ነው ያረፍኩት? አንደኛው ሐሳብ ይሄ ነው። ሁለተኛው ከምስራቹ የምናየው ምስራቹ የመጣው ለማን ነው የሚለው፣ ምስራቹ የመጣው ለሚሰሙና ለሚቀበሉ እንጂ ለሁሉ አልመጣም። ምስራቹ ከሰማይ ሲመጣ አሁን ቁጥር 10 ላይ ያነበብ ለማን ነው የተነገረው? በሜዳ ላደሩ እረኞች ነው የተነገረው። በጣም የሚገርመኝ የመሲሁን መወለድ ዜና እውቀቱ ያላቸው፣ ወሬው ያላቸው በሜዳ ያደሩ እረኞች አይደሉም። በኢየሩሳሌም ከተማ፣ በዳዊት ከተማ፣ በቤተልሔም አካባቢ የኖሩ ሰዎች ናቸው ታሪኩን የሚያውቁት። በነቢያት የተነገረው መሲህ ይወለዳል የሚለው ነው የተነገሩት። መልአኩ ገብርኤል መጥቶ ለማርያም ሲናገር ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙ ኢየሱስ ይባላል፣ ዓለምን ያድናል ምናምን የተባለውን ታሪክ የሚያውቁት። ያ ብቻ ሳይሆን በዮሴፍና በማርያም ቤት ውስጥ እየሆነ ያለውን ነገር፣ ለ9 ወር ልጁን ስትሸከም ወዲያ ወዲህ ስትል እየሆነ ያለውን ታሪክ በርቀትም ቢሆን የሚያውቁት የኢየሩሳሌም አካባቢ ሰዎች ናቸው። ነገር ግን የምስራቹ ለእነሱ አልመጣም። ምስራቹ የመጣው በሜዳ ላደሩ እረኞች። ኧረ ሃሌሉያ! ይሄ በጣም ትልቅ ዋጋ አለው። እንዲህ ይላል ቁጥር 7፣ በቤተልሔም ለእንግዶች ማደሪያ ስፍራ ስላልነበረ በግርግም አስተኛችው ይላል። በጣም የሚገርም ነው። ለዚህ ለምዝገባው ለግብር ነው ብያችኋለሁ። ዓመቱን ግብር በጣም ከፍ ለማድረግ መንግስት ስለፈለገ ዜጋ ሁሉ እንዲመዘገብ አውጇልና ዮሴፍም ከዳዊት ቤት ስለነበረ ለምዝገባ ነው ማርያምን ይዞ የሄደው። ነገር ግን እዛ ሲሄድ ብዙ ሰዎች ከብዙ ግዛት ለምዝገባ መጥተዋልና guest house ነው እዛ ማደሪያ ስፍራ የሚለው guest house ማለት ነው። እንግዶች የሚያድሩበት ተጣቧል። የለም፣ በጣም ብዙ ሰው ተጨናንቋልና ማደሪያ አጡ እነ ማርያም። ለዚህ ነው በከብቶች በረት በቤተልሔም ግርግር አለ።
ለምዝገባ ወረፋ መያዙ አለ። እንግዳ ማረፊያ መያዙ አለ። ያ ብቻ አይደለም፣ እዛ ቦታ ላይ አልተጻፈም እንጂ ሰዎች ከገጠር ወደ ከተማ ሲመጡ ምን እንደሚያስቡ መገመት ይቻላል። አንዳንዶቹ አውግስጦስ በጣም ብዙ መዝናኛ ቦታዎችን ሰርቶ ስለነበረ ለመዝናናት የሚሄድ ሰው ሊኖር ይችላል። እግረ መንገድ ሊዝናና ብሎ የመጣ አይጠፋም። ሊሸምት ብሎ ከከተማ ለመሸመት የመጣ አይጠፋም። እግረ መንገድ ሰው በከተማ ሲገባ የሚያደርጋቸው ብዙ ነገሮች አሉ። ምናልባት አንዳንድ ቀላል ነገሮች ካሉም ገዝቼ ሄጄ ላትርፍ ብሎ ለመነገድም በዛ ውስጥ የሚያስብ አይጠፋምና ቤተልሔም ግርግር አለ፣ ግርግር አለ። ግርግር ስላለ የምስራቹን ቃል በግርግር ውስጥ ያለ ሰው ሊሰማ አይችልም። በራሱ ነገር የተወጠረ ሰው የምስራቹን ድምፅ ሊሰማ አይችልም። ስለዚህ በሰላማዊ ምድር ጸጥ ብሎ ሌሊቱን ጨረቃና ከዋክብትን እያዩ ላደሩ እረኞች ነው መልአክ መልእክቱን ይዘው ሄዱ። እዛ ሄዱና ተናገሩ። በጣም የሚገርመኝ መናገር ያለባቸው የከተማ ሰዎች፣ የተማሩ ሰዎች፣ ታላላቅ ሰዎች በከተማ ነው የሚኖሩት። እነሱ እያሉ ግን መልእክቱን ከገጠር የሰሙት ናቸው ወደ ከተማ ይዘው የመጡት መልእክቱን። ይሄ በጣም የሚገርመኝ ነገር ነው። እዛ ሜዳ ያደሩ እረኞች እውነትም አእምሯቸው ጤናማ ነበር። ምንም ሌላ የሚያስቡት የለም። ከብቶችን ከማገድ ያለፈ ነገር እዚህ ስለሌለ፣ busy የሚያደርጋቸው ነገር ስለሌለ ሰሙና ይህንን የሰማነውን መልእክት ሄደን ማየት አለብናል ይመስለኛል። አሁን እነዚህ ሰዎች ትራንስፖርት እንኳን የሚከፍሉበት ገንዘብም የላቸው፣ በእግር እንደሄዱ ይመስለኛል። ሄዱ፣ ሕፃኑን አዩ። ከዚያ በኋላ መልአኩ የነገራቸውን የምስራች በኢየሩሳሌም ላሉት፣ እዛ ላሉት እነሱ ነገሩ። የወንጌል ጉዞ እንደዚህ ነው ሲመጣም የመጣው። በተለይ በቃለ ሕይወት ቤተ ክርስቲያን ታሪክ እንደምናውቀው ወንጌል ወደ ገጠር ገባ፣ ከተማውን ትቶ። ከተማ ውስጥ የሚሰማ ጆሮ ብዙ የለም። ከተማ ውስጥ busy ሰው ነው ያለ፣ የተዋከበ ሰው ነው ያለ፣ የተጨናነቀ ሰው ነው ያለ። ስለዚህ ወደ ገጠር ገብቶ ገጠሮች ናቸው አሁን ከተማ ለማስገባት ብሎ ጥረት ሲያደርጉ፣ ለዛም አንዳንዱ በገንዘብ ነገር የጠገበው ጆሮ ገንዘብ ካልሆነ በስተቀር ሌላ ነገር መስማት የማይችል፣ ጆሮ የማይሰጥ ነው ያለው። Busy የሆነ ሰው ነው ያለው። አንዳንዱ በሃይማኖቱ፣ አንዳንዱ በባህሉ፣ በምኑ በምኑ የተወጣጠረ ሰው ነው ያለው እና ጆሮ አይሰጥም። ያ ወንጌል ምስክርነት ምናምን ከተማ ስትወጡ የሚገጥማችሁን challenge ታውቃላችሁ። አይሰማም። ያ ብቻ አይደለም። በዚህ በ church አውድ ውስጥ ሆነንም ስናስብ የምስራቹን ቃል ለመስማት ሰው ከራሱ ነገር መውጣት አለበት። Busy ከሆነበት ነገር ውስጥ ያልወጣ ሰው የሰማይን ድምፅ ሊሰማ አይችልም፣ ሊሰማ አይችልም። ዛሬም የሚሰሙ ሰዎችን ልብ ነው ጌታ የሚፈልገው። ጌታን የሚያደምጡ ሰዎችን ነው ጌታ የሚፈልገው። ምን ያደርጋል? በራሱ ነገር ለተወጣጠረ ሰው ኢየሱስ ተወለደ የሚለው ምንም sense አይሰጥም፣ ምንም ትርጉም አይሰጥም። ምን ያደርጋል ይላል። ስለዚህ እነዚህ መልእክቱን በትክክል ሰምተው በትክክል ማድረስ ይችላሉ ለሚባሉ ሰዎች ነው መልእክቱ ከሰማይ የመጣው። ዛሬ ወንጌል ይሰበካል፣ በብዙ ቦታ ይሰበካል፣ ቸርቾች ይከፈታሉ፣ እንደዚያም እንደዚህም ይሆናል። ነገር ግን ከላይ የመጣው መልእክት በትክክል ስራ ላይ የሚውለው ሰዎች በትክክል ሰምተው ምላሽ ሲሰጡ ብቻ ነው። እንደዚህ ባልሆነበት ዛሬ እያየን ያለነው ምንድን ነው? ክርስትና ባህል እየሆነ ነው ያለው። በጣም ባህል እየሆነ ነው ያለው። በዚህ ነው እየተቸገርን ያለነው። ሰዎች አማኝ አይደሉም እንዳትል፣ ሰዎቹ አማኝ ናቸው፣ አባል ናቸው፣ ሃይማኖታዊ ስርዓት ይፈጽማሉ። አማኝ ናቸው ስትል ደግሞ ቃሉ ለሚለው ነገር ፈቃደኛ አይደሉም፣ አልተገዙም፣ አልተሸነፉም፣ ለምስራቹ ሐሳብ አልተሸነፉም። እኛ በራሳችን ነገር ስለተያዝን ኢየሱስ ዛሬም ማረፊያ አጥቶ በበረት ነው ያለው፣ በግርግም ነው ያለው።
ይሄ በጣም ትርጉም ያለው ነገር ነው። ሰዎች busy ሆነው ይሄን ታሪክ እያወቁ እኮ ቢያንስ ለማርያምና ለዮሴፍ ክብር መስጠት ነበረባቸው፣ ቦታ መስጠት ነበረባቸው። እኛ ሜዳ ላይ እንደር፣ ውጭ እንደር፣ እነሱ ይረፉ ብሎ መስጠት ነበረባቸው። በደንብ ያውቃሉ ማርያምና ዮሴፍን። ግን እነሱ አጥተው ሌሎች ግን ሰላማዊ ስፍራ ይዘው ሲያድሩ እነሱ ተጨናንቀው አድረዋል። ዛሬም ኢየሱስን የገፋን፣ ለኢየሱስ ቦታ ያልሰጠን፣ ልባችን ያልከፈትን፣ በሃይማኖታዊ ስርዓት ውስጥ ያለን ሰዎች ከዚህ ልንወጣ ይገባል። ኢየሱስ ክርስቶስ ለሰው ሁሉ የሚሆን እውነተኛ ምንድን ነው? ደስታ ነው። እውነተኛ ደስታ ነው። ሰዎች ምድራዊ ነገር ደስታ የሚሰጥ ይመስላቸዋልና በጣም በጣም እንግዲህ በጌታ ቦታ ሆኜ ይቅርታ ጠይቃለሁ። በጌታ ቦታ ሆኜ የምስራቹ የምቾት አይደለም፣ የቤት አይደለም፣ የመኪና አይደለም። የምስራቹ የጤና ጉዳይ አይደለም። የምስራቹ የስኬት ጉዳይ፣ የብልጽግና ጉዳይ አይደለም። የምስራቹ ኢየሱስ ተወለደ ነው። የኢየሱስ መወለድ ለአንተ ምን ይሰራል? ለአንቺ ምን ይሰራል? አሁን እግዚአብሔር ይባርካል አይባርክም? እስቲ መልሱ። እግዚአብሔር ይባርካል አይባርክም? ይባርካል። እግዚአብሔር ይሰጣል። ግን የሚገርማችሁ ነገር ምድራዊ ነገርን እግዚአብሔር ለሁሉ አይሰጥም። እንዲህ ሆነ ያሉ አንድ ምሳሌ ልንገራችሁ። ሁለት ሰዎች ፍየል ገዝተው ያርዳሉ እና ሊከፋፈሉ፣ አርደው ሊከፋፈሉ ሲሉ አንደኛው እንዲህ ይለዋል፣ ስትከፍል እንደ እግዚአብሔር ክፈል እንጂ እንደ ሰው አትክፈል ይላላል። ይሄ ከሆነማ በጣም ቀላል አይደለም ወይ ብሎ አንድ እግር አንስቶ ለአንዱ ሰጠ ያሉ፣ ጨጓራ አንስቶ ለሌላው ሰጠ ያሉ። ምን እያረክ ነው ሲል እግዚአብሔርማ እንደዚህ ነው የሚከፍለው፣ ሁሉን እኩል መቼ ይከፍላል? እግዚአብሔር እኩል ቢከፍል ኖሮ ድሃ ሀብታም የሚባል ነገር የት አለ? ሰው ነው እንጂ እኩል ለማድረግ የሚጨነቀው፣ እግዚአብሔር እኮ ደስ እንዳለው ነው የሚያደርገው ብሏል። ስለዚህ ምድራዊ ነገርን እግዚአብሔር ለሰው እኩል አይሰጥም። አንዳንዱ ተመችቶ ይኖራል፣ አንዳንዱ ሳይመቸው ይኖራል። ይገርመኛልና አንዳንድ ሳስብ፣ ለምሳሌ ምንም የሌለው ሰው ግን ጤና ያለው ሰው እንዲጽናና አካል ጉዳተኛ አጠገቡ ያስቀምጣል። ማየት የተሳነው መስማት የተሳነውን አጠገቡ አስቀምጠው ቢያንስ እኮ ጆሮዬ በትክክል ይሰራል ወይ አይደለም ብሎ ይጽናናል። እንዲያውም ደስታውን የት ያደርጋል? አካል ጉዳተኛው ጋር ነው የሚያደርገው። ይሄኛው ዝም ብሎ ሲጨናነቅ፣ ሲያዝን፣ ፊቱን ሲያበላሽ፣ እዚህ አካል ጉዳተኛው ደስተኛ ሆኖ ወይ ይዘምራል። በዚህ እንዲጽናና ያደርጋል። ይሄ ጤናማ ሆኖ ድሃ የሆነው ሰው ደግሞ ከአጠገቡ እንደገና ደግሞ ሀብታም ይቀመጥና ሀብታሙ እሱን እያየ እንዲኮራ ያደርጋል። ቢያንስ ሀብታሙ እንዲኮራ እንኳን ድሆች ያስፈልጋል። ድሃ ከሌለ በማን ላይ ነው ሀብቱ የሚያሳየው? እውነት አይደል እንዴ? የእግዚአብሔር አሰራር እኮ ነው ይሄ፣ የእግዚአብሔር አሰራር ነው። አሁን በጣም ረዣዥም የሆኑ ሰዎች እኔ ከሌለው ምንም የት ነው የሚኮሩት? የት ይኮራሉ? የሚኮሩበት ቦታ የለም። ስለዚህ ሰዎች የተለያየ አይነት እንዲሆኑ በዚህ ምድር ላይ እግዚአብሔር አድርጓል። በመሰረቱ ሰው ሁሉ ተመሳሳይ ቢሆን ዓለም ራሷ ታስጠላለች። ሰው ሁሉ ቀይ ቢሆን ያስጠላል። ሰው ሁሉ ረዥም ቢሆን ያስጠላል። እግዚአብሔር እንደዚህ አድርጎ የዚችን ዓለም ኑሮ እንደዚህ ፈጥሯል እንጂ ለሁሉ አይደርስም። ስለዚህ ነው ሄደን ነቢያት ስርም ቁጭ ብለን ዛሬ መልእክት ይመጣል ስንል አይመጣም። አንዳንዱ ደግሞ በጣም አሁንም አሁንም ይመጣላቸው አሉ። ጠዋትም ለሷ ከሰዓትም ለሷ ይህ ሳምንት ሙሉ የምትንከራተት እምቢ ብሎ ለአንድ ሰው ብቻ ትንቢት ነገር አያስቀናም። እንደዚህ አይነት ሰዎች አሉ። የእግዚአብሔር አሰራር ነው። ማንም ሊከራከር አይችልም ከእሱ ጋር። ግን ይህም ያም የማይባል ለሰው ሁሉ የሚሆን ደስታ ኢየሱስ አለ። ክብር ለኢየሱስ ይሁን። እስቲ ኢየሱስ ተወለደልኝ በሉ እስቲ። ኢየሱስ ወደ ቤቴ ገባ በሉ እስቲ። ክብር ለኢየሱስ ይሁን። በኢየሱስ ያላረፈ ሰው፣ የመጨረሻ መልእክተን ስሙ። በኢየሱስ ያላረፈ ሰው፣ በኢየሱስ ያልተደሰተ ሰው መቼም ሊደሰት አይችልም። መቼም ሊያርፍ አይችልም። እኛ አፍሪካውያን፣ ኢትዮጵያውያን በሌብነት እንታወቃለን፣ በመዝረፍ እንታወቃለን። ብዙ እንዘርፋለን፣ ብዙ እንሰበስባለን፣ ብዙ እንበላለን፣ ብዙ እናገባለን። ብዙ ብዙ ነገራችን ሁሉ ብዙ ብዙ ነው። ብዙ ብዙ ከመሆኑ የተነሳ ለሰው አናስብም፣ አንራራም። ስግብግብ ጁንታ የሚለው ስም በጣም በጣም የሚመች ይመስለኛል። የሚመች ስም ነው የሚመስለኝና አንዳንድ ለሰውየው ከላይ ነው እንደ ስም የሚላከው ብዬ አስባለሁ። እኔ ስግብግብ ጁንታ አይነት ፍጥረት ነው። ይሄ ስግብግብ ጁንታ በዓለም ላይ ብቻ ሳይሆን church ውስጥም አለ። እኛም ስግብግብ ጁንታዎች ነን፣ በእግዚአብሔር ዓይን ስንፈተሽ ማለት ነው። ነገር ግን ይሄንን ነገር፣ ይሄን በሽታ ከኛ ውስጥ ሊያወጣ የሚችለው መልእክቱ በደንብ ሲገባ ብቻ ነው። ኢየሱስ የሚለው፣ ኢየሱስ ተወለደ፣ ደስታ እሱ ነው፣ ለሕዝብ ሁሉ የሚሆን ደስታ እሱ ነው የሚለው ነገር ውስጣችን በደንብ ከገባ ያሳርፈናል። በቃ እናርፋለን። ከመዝረፍ እናርፋለን፣ ከመስረቅ እናርፋለን። ለሰውም አሳቢ እንሆናለን፣ ቸሮች፣ ደጎች እንሆናለን። ክብር ለኢየሱስ ይሁን። ይሄን ነው እኛን ሊያስተካክለን የሚችል። ስለዚህ እስቲ ቆም ብለን እንደገና እናስብ። ኢየሱስ በእኔ ውስጥ ተወልዷል ወይስ አልተወለደም? በእኔ ውስጥ ገብቷል ወይስ አልገባም? በእኔ ውስጥ ኢየሱስ ገብቶ ሰርቷል ወይስ አልሰራም የሚለውን እንደገና check ማድረግ አለብን። እግዚአብሔር ሌላ መልእክት የለውም። ለዓለም አንድ መልእክት ነው ያለው፣ ኢየሱስን ልኳል። ይህንን ኢየሱስ ያገኘ ሰው እውነተኛ ደስታ ይኖረዋል፣ ያርፈዋል፣ ይበቃኛል ይላል። ክብር ለጌታ ይሁን። እንጸልይ። ጌታ ሆይ እናመሰግንሃለን። ወደ ቤታችን ስለመጣ ተመስገን። ወደ ሕይወታችን ስለመጣ ተመስገን። ወደ ኑሯችን ስለመጣ ተመስገን። ደስታችን ነህ፣ ስምህ ይባረክ። እስቲ እንበል፣ እንደዚህ እንበል። ደስታዬ በጌታ ሙሉ፣ ከእንግዲህ ምን ያሻኛል? ከሚታየው ሀብት ይልቅ የአምላኬ ክብር ማርኮኛል። ዝና ከበሬታ አላፊ ነው ትቼዋለሁ። የአምላኬ ክብር ባለበት ለኔስ አገር በሰማይ ነው። ኦ ቃሉ እንደሚናገረው፣ ሃሌሉያ። ደስታዬ ግን፣ ደስታዬ በጌታ ሙሉ ነው። ከእንግዲህ ምንስ ያሻኛል? በምድር ከሚታየው ሀብት ይልቅ የአምላኬ ክብር ማርኮኛል። ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው።
ቃሉ እንደሚናገረው።
አቤኔዘር ና ወደዚህ።
የምድር ዝና ከበሬታ አላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ቃሉ እንደሚናገር፣ ሃሌሉያ። ደስታዬ በጌታ ሙሉ ነው። ከእንግዲህ ምንስ ያሻኛል? የአምላኬ ክብር ማርኮኛል። የምድር ዝና ከበሬታ አላፊ ነው ትቼዋለሁ። ኢየሱስ ክብር ባለበት የኔስ አገር በሰማይ ነው። ቃሉ እንደሚናገር፣ ሃሌሉያ። ማንም ሊነጥቀው የማይችል ሰላም፣ ማንም ሊነጥቀው የማይችል ደስታ የሰጠ።
አምላካችን እግዚአብሔር የተባረከ ይሁን። ሃሌሉያ! ማንም ሊወስደው የማይችል ሰላም፣ የትኛውንም አይነት ሁኔታ አልፎ የሚመጣ የእግዚአብሔር ሰላም። ሃሌሉያ! ኤይ ኤይ ኤይ! ራዳሳ እናመሰግናለን፣ እናመሰግናለን። ባለንበት ሁኔታ ያገኘህን፣ የትኛውንም አይነት ሁኔታ አልፈ የመጣልን መድኃኒታችን፣ የመዳን ቀንዳችን ኢየሱሳችን እናመሰግናለን። ስምህ ለዘላለም ይባረክ። ስምህ ለዘላለም ይባረክ። እነሆ ለሕዝብ የሚሆን ታላቅ ደስታ፣ ታላቅ የምስራች እነግራችኋለሁ ሲባል ይሄ የምስራች የደረሰው ለእረኞች ነው። እረኞቹ በኢየሩሳሌም አይደለም ያሉት። በምንም አይነት ሁኔታ ውስጥ ብንሆን፣ በምንም አይነት ሕይወት ውስጥ ብንሆን ጌታ ኢየሱስ ስለኛ ወደዚህ ምድር መጥቷል። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደዚህ ዓለም መጥቷል። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ስም ይባረክ። ስለዚህ ደስታ፣ ስለዚህ የምስራች፣ ስለዚህ ማንም ሊወስድብን ስለማይችለው ሕይወት እግዚአብሔር አምላክ ሆይ እናከብራለን። ስም ይባረክ። በዚህ ደስታ እንደሰታለን። ስም ለዘላለም የተባረከ ይሁን። እግዚአብሔር አምላክ ሆይ እባክህን ይህንን ደስታ እያጣጣምን መኖር እንችል ዘንድ እርዳን። በዚህ ደስታ ውስጥ መኖር እንችል ዘንድ እርዳን። እግዚአብሔር አምላክ ሆይ ከዚህ ደስታ እግዚአብሔር አምላክ ሆይ እንዳንጎድል፣ እግዚአብሔር አምላክ ሆይ ከዚህ ደስታ እንዳንታጣ፣ እግዚአብሔር አምላክ ሆይ የትኛውንም አይነት የዓለም ደስታ የሚያስንቀውን ይህንን ደስታ ይዘን እየቆዘምን እንዳንኖር እግዚአብሔር አምላክ ሆይ እንድትረዳን በኢየሱስ ስም ጸልያለሁ። ለወንጌል እንድንኖር፣ ለወንጌል እግሮቻችን እንዲፈቱ፣ ለወንጌል ልባችን እንዲፈታ፣ ለቤት ስራ እንድንቆም እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እንድትረዳን ጸልያለሁ። እስቲ በወንጌል አላፍርም በሉ። በወንጌል አላፍርም በሉ። እስቲ በወንጌል እንዳናፍር እግዚአብሔር አባቴ በወንጌል እንዳናፍር እንድትረዳን እግዚአብሔር ሆይ እንዳንንሸራተት እንድትረዳን፣ በወንጌል እንድንወጣ፣ ለወንጌል እንድንተጋ እግዚአብሔር አምላክ ሆይ እግሮቻችንን እንድታጸና፣ ልቦቻችንን እንድታበረታ በናዝሬቱ ጌታ በኢየሱስ ስም ጸልያለሁ። ክብር በሰማይ በምድር ላንተ ይሁን። እንወድሃለን። ለእግዚአብሔር ክብር ስጡ።